በጣም ከመዳሞቼ የሚያናድደኝ አንድ ነገር አለ። እናንተም ናችሁ ወይስ እኔም ብቻ ነኝ? እኔ ብቻ ነኝ ወይስ እናንተም ናችሁ? የምር አረቦች የሆነ ልጅ ይኖራቸዋል፣ ህፃን ልጅ ማለት ነው። ያ ህፃን ልጅ ያዩና የእኔ ልጅ አድጎ፣ ይሄ ልጅ አድጎ ተምሮ ተመርቆ አግብቶ እስከሚወልድ እዚህ ትሰሪያለሽ ይሉሻል። እዚህ ትሰሪያለሽ አይደል የሚሉን ነገር በጣም ያናድደኛል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የሉሉ ዩቱብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ ሰላም፣ ሁሉ መልካም ነው። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሉሉ ነኝ ከመዳም ኩሽና ማለት ነው። ለምሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። ውድ ቤተሰቦቼ በጣም ነው የምወዳችሁ። እኔ እንዳከበራችሁኝ አላህ ያክብርልኝ፣ ክበሩልኝ የኔ ውዶች፣ በጣም ነው የምወዳችሁ። እኔ በጣም ከእናንተ የምፈልገው አንድ ነገር አለ። ስኬታማ ሆናችሁ በቃ በህይወታችሁ ላይ ስኬታማ ሆናችሁ ማየትን እመኛለሁ እና ጠንካራ ሆኑልኝ። በጣም ነው የምወዳችሁ። ዛሬ የመጣሁበት አንድ ነገር አለ። እኔ ብቻ ነኝ ወይስ እናንተ እህቶቼ ትናደዳላችሁ? የምሬንም በጣም ነው። በቃ ሰራተኛ መዳሞቻችን እንዴት ነው የሚያስቡት? ሰራተኛ ህይወት ያለው አይመስላቸውም፣ የሚወልድ አይመስላቸውም፣ የሚያገባ አይመስላቸውም፣ ህይወት የሆነ ህይወትን የምንፈልግ አይመስላቸውም። እና ብዙ ጊዜ ህፃን ልጅ ምናምን ሲኖራቸው እሱ አግብቶ ወልዶ ማነው አግብቶ ማነው አድጎ ተመርቆ አግብቶ ወልዶ እስከዛ ድረስ እኛ ጋር ትሰሪያለሽ አይደል የሚሉሽ ነገር አለ። እውነት ይሄ በጣም ነው ደሜን የሚያፈላው። ይሄ ጥያቄ አሁን አይደለም በፊት ነበረ። ሁሉም ሰው እንደዚህ አይነት አስተሳሰብ አለው ማለት አይደለም። አሉ በጣም ስነ ስርዓት respect ያላቸው ሰዎች አሉ። ሰራተኛም ህይወት አለው፣ የሰው ልክ የሚያውቁም አሉ። ግን አብዛኛውን ከ100% 95% እንደዛ ነው ማለት ይቻላል። እና አይዟችሁ ማለት ዝቅ ብላችሁ ስትሰሩ ማለት ነው ነገን የተሻለ ለማድረግ ነው። እና እንደገና ደግሞ ሰው ቤት ሰርተው በሰው ቤት ሰራተኛ ሆነው አረብ ሀገር መጥተው ሰርተው ትልቅ ደረጃ የደረሱ ብዙዎችን አውቃለሁ። አርቲስት ሆነው እንደዚሁም ነጋዴ ሆነው በጣም ትልቅ የስራ እድል ለእህቶቻቸው ለወንድሞቻቸው የፈጠሩ አውቃለሁ። እንደዚሁም ደግሞ በጥበብ እዚህ አረብ ሀገር ላይ መጥተው ጥበብ በልብስ ጥበብ ትልቅ ደረጃ የደረሱ እህቶችን አውቃለሁ። እና የመጣ ነው የተሻለ ነገር ፈልገን ነው። የተሻለን ነገር ስንፈልግ ደግሞ ብርን አያያዙን አውቀንበት ነገ እነዛ እንደዚህ የሚሉንን ሰዎች አንገታቸውን ማስደፋት አለብን። እኛ ማለት ሰርተን ታሪካችንን መቀየር የምንችል እንደሆንን ራሳችንን ማሳየት አለብን። እና ይሄ ባህሪያችሁ በጣም ያናድደኛል። ማለት የምንበላው የምንጠጣው ነገር አጥተን አይደለም ከሀገራችን የምንወጣው ማለት ነው። እኔ መጀመሪያ እንደመጣሁ የገባሁበት ሎሚ ያለ አይደለም፣ ሎሚ ያለ ሀገራችሁ ትለኛለች፣ ብርቱካን አለ ሀገራችሁ ትለኛለች ማለት ነው። እና በጣም ነበር የገረመኝ። በጣም ነው የምናደደው። ማለት ሀገራችን ወርቅ ናት፣ አልታደልንምና ነው እንጂ እኛ እርስ በርሳችሁ አትዋደዱ፣ እርስ በርሳችሁ አትደጋገፉ ተብለን አልታደልንም፣ ለዚህ አልበቃንም። እንዳለመታደል ሆኖ ደግሞ ደህና መሪ አይገጥመንም። ሀገራችን ለምለም እንደመሆኗ መጠን ሀገራችን ደህና መሪ አይወጣላትም እና እንጂ ሀገራችን ከማንም እና ከማንም በላይ በጣም የተቀደሰች ሀገር ነበረች፣ ግን አልሆነልንም። እና ይህ አለ ምናምን ሲል ስትለኝ በጣም ይሰማኝ ነበረ፣ በጣም እናደድ ነበረ ከምላችሁ በላይ ማለት ነው። እና እኛ ደግሞ ጠንካራ ሆነን ታሪካችንን እንቀይራለን እንቀይራለን፣ ደግሞ ይቀየራል። የማይቀየር ነገር ምንም ነገር የለም። ጠንክሩ፣ እናንተ ብቻ በርቱ፣ እናንተ ተጣጣሩ። ለማግኘት ብርን ለመያዝ የተሻለ ነገር ለማሰብ አብዛኞቻችሁ የተማራችሁ ናችሁ። በአሁኑ ሰዓት ላይ ያልተማረ የለም በጭራሽ። የተማራችሁበት ነገር ይኖራል። እየተመረቃችሁ ልትሆኑ ትችላላችሁ። አሁን ብዙ እህቶቼ እየተመረቃችሁ በዲግሪ የተመረቃችሁ፣ በዲፕሎማ የተመረቃችሁ፣ የምርቃናችሁን ፎቶ ሁላ የላካችሁልኝ በጣም ብዙ እህቶች ያላችሁ፣ እናንተ ደግሞ ይህን የተማራችሁትን መማር በጣም ጥሩ ነው። የተማራችሁትን ነገር አገራችሁ ላይ ወርዳችሁ ትሰሩበታላችሁ፣ በዛ በሙያችሁ ማለት ነው። ለምሳሌ ጥበብ ሙያ ካለሽ ጥበብሽን በትንሹ አድርገሽ ብር ካፒታል ይዘሽ በትንሹ አድርገሽ ነገ ስፍት አድርገሽ ተራስሽ አልፈሽ ለሌሎች ስራ ፈጥረሽ ትሰሪበታለሽ ማለት ነው። እና ስለዚህ ሙያ የትኛውንም ሙያ ለምሳሌ የመጅሊስ ሙያ ቢኖራችሁ፣ የመጋረጃ ስፌት ሙያ ቢኖራችሁ፣ የስፌት የእጅ ስራ ቢኖራችሁ ያንን ነገር ሀገራችሁ ላይ ሄዳችሁ በትንሽ ካፒታል ከፍታችሁ ትልቅ ደረጃ ትደርሳላችሁ። እና ስለዚህ ታሪካችሁን ትቀይራላችሁ። እንደዚህ ስትባሉ እንዳትናደዱ እንደኔ ለማለት ፈልጌ ነው። እና ታሪክ ይቀየራል። የማይቀየርን ነገር ምንም ነገር የለም በዚሁ ዱንያ ላይ። ምክንያቱም እዚህ ቦታ ላይ የመጣ ነው ለትምህርት ነው። እዚህ ቦታ ላይ እኛ የረገጥነው ለእያንዳንዱ ነገር እንድናቅ፣ የተሻለ ነገር የተሻልን እንድንሆን፣ የተሻለ ነገር እንድናስብ ነው ፈተና የሚመጣው ወደኛ ማለት ነው። እና ስለዚህ እንደኔ እንዳትነደዱ፣ ታሪክ ይቀየራል፣ ብዙ ነገራቶች ያልፋሉ። እና እስኪ እንደኔ የምትናደዱ ካላችሁ comment ላይ ጻፉልኝ። የምሬ ነው የምላችሁ። ለምን እንደምናደድ እራሱ አይገባኝም። ምክንያቱም እኔ ምንም ያናደደኝ ነገር አለ ፈልጌ አምኜበት ነው የመጣሁት። ግን አብዛኞቻችን አረብ ሀገር የሚመች፣ አረብ ሀገር ማለት ብር በቀላሉ የሚገኝ አድርገን አስበን የመጣን አለን። ግን እንደዛ አይደለም። በጣም ዋጋ ያስከፍላል። እውነቴን ነው የምላችሁ፣ በጣም ዋጋ ያስከፍላል። የቤተሰብ ናፍቆት ራሱ ትልቅ ዋጋ ያስከፍላል። አንዱ ነገር ለምሳሌ ሴትዮዋ ጥሩ ብትሆን ወይ ሰውየው ጥሩ ላይሆን ይችላል። ሰውየው ጥሩ ሲሆን ወይ ሴትዮዋ ጥሩ ላትሆን ትችላለች። ወይ ባልና ሚስት ጥሩ ቢሆኑ ልጆቹ ጥሩ ላይመቹን ይችላሉ። በጣም ብዙ ነገር አለ፣ የትየሌለ የሆኑ ችግሮች አሉ ማለት ነው። እና እነዛን ችግሮች ራሱ መቋቋም ትልቅ ነገር ነው። እውነቴን ነው የምላችሁ። በጣም እኔ የአረብ ሀገርን ሴት እኔ ወላሂ ስለኛ ባወራ ሁልጊዜ ባወራ አይሰለቸኝም። ምክንያቱም የብዙዎችም የስንቶችን ባህሪ ነው ችለን የምንኖረው፣ የልጆችን፣ የመዳሞችን፣ የትልቆቹን፣ የትንሾቹን፣ የብዙዎችን ባህሪ እንደ ባህሪያቸው ይዘን ነው የምንኖረው። እና እኛን አለማድነቅ ንፉግነት ነው፣ ወላሂ ንፉግነት ነው። እና ስለዚህ ጠንክሩ። የአረብ ሀገር እህት ጀግና ናት፣ ያልተበገረች። የቤተሰብ ናፍቆት አለ። ነገ ደግሞ ቤተሰቦቼ እንደዚህ አድርጌላችሁ እንደዚህ አድርጌላችሁ ብለን የምናስበው ነገር አለ። የቤተሰብን አላማ እናሳካለን። ከዛ ደግሞ ቤተሰቦቻችን እንትን ታልን በኋላ ወደ ራሳችን የምንመለሰው ነገር አለ። ብቻ ወደ ሀገራችን፣ ወደ ቤተሰባችን፣ ወደ ህዝባችን ለብዙ ነገር መሰረት ነን እኛ የአረብ ሀገር እህቶች ማለት ነው። በዚህ ደግሞ በጣም ደስተኞች መሆን አለብን። ምክንያቱም እኛ ጤነኞች ስለሆነን እድለኞች ስለሆነን ነው ይሄንን እድል ያገኘ ነው። እና ስለዚህ አብሽሩ፣ ጠንክሩ። በጣም ወዳችኋለሁኝ። ለፈለፍኩባችሁ በጣም ስለገረመኝ ነው። እንደውም ብዙ እህቶች እንደውም ያናግሩኛል፣ እንደዚህ ይሉኛል፣ ለምንድን ነው ምናምን ብለው ይበሳጫሉ። እና እናንተም እንደኔ ይገጥሟችኋል እንዴ እላለሁኝ እላችኋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ በጣም ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።